ኮሌጆች፣ ብዙ ተቋማት በመጀመሪያ በነበረው የ ISO standard certify ለማድረግ audit part ኡ ላይ fail ያደርጋሉ እና አንዳንዱ checklist ኡ ከትምህርት ይዘቱ ጋር ተያያዥነት የሌለው ስለሆነ፣ checklist ኡ develop ሲደረግ ከትምህርት ተቋማት ይልቅ production ላይ ያሉትን factory ዎችን favor የሚያደርግ ስለነበረ እዚህ እንደዛኛው challenge አይገጥመንም። Totally ከትምህርት ስርዓቱ ጋር የሚገናኝ ነው። ብዙ መስራት የሚጠበቅብን ነገሮች ይኖራሉ። The only thing እንግዲህ ላለፉት ወራት በተለያየ information board ላይ ማየታቸዋል። Task force ኡ ሲሰራ የነበረው አለ። ከ task force ኡ ባሻገር ደግሞ እያንዳንዱ focal person commitment ኡን ወስዶ ወደ 543 document ኦች ነው የተዘጋጁት ማለት ነው። እዚህ እነዚ 543 document ኦች ማመልከቻም ስንጽፍ፣ ማስታወሻም ስንጽፍ፣ ማስታወቂያም ስንለጥፍ ጉራማይሌ የሆነ አይሆንም ማለት ነው ከዚህ በኋላ። ስለዚህ የምናዘጋጃቸው material ኦች በሙሉ በዚህ craft ተደርጎ በተዘጋጀው framework መሰረት ነው የምንሰራው። ስለዚህ የምንሰጠውን አገልግሎት ከበር ጀምሮ እስከ ታች ድረስ ያለው ደንበኛ ተኮር የሆነ አገልግሎት ለመስጠት የሚረዳ ነው። ይህን certify ከሆንን ሊጠቅመን የሚችለው ነገር ያው ተቋም እንደ ተቋም ይጠቀማል። ተቋም እንደ ተቋም የሚጠቀመው በየትኛውም ዓለም አቀፍ ፕሮጀክቶች ላይ ውድድር ቢደረግ ይሄ certify የሆነ ተቋም favor ይደረጋል ማለት ነው። ከዛ ባሻገር እዚህ ያለ ሰራተኛም ሊተርፈው ይገባል። ትሩፋቱ ሊወልድለት ይገባል። ተቋም ብቻ ተቋም አንድ ራሱን የቻለ benefit ቢሆንም፣ ለምሳሌ ISO certify ከሆንም በኋላ በእያንዳንዱ ለተማሪዎቻችን በምንሰጠው ሰርተፍኬት ላይ ISO certified የሚል authenticate የተደረገ ሰርተፍኬት ይሰጣል። ሰርተፍኬታችን ላይ የእሷ ማተብ ትቀመጣለች። ያ ማለት ያ አሰልጣኝ፣ ያ ተማሪ በየትኛውም ዓለም አቀፍ ቦታ ላይ recognize የተደረገ ሰነድ ይዞ ነው የሚንቀሳቀሰው ማለት ነው። እኛም እንደ ሰራተኛ ለየትኛውም document ስንጽፍ፣ የትኛውንም process ስናደርግ ISO certify የሆነ የሚል ደብዳቤም ቲተርም ስለሚኖረው በ ISO certify ተደርጎ የሰራ ተቋም ላይ መሆኑ ማረጋገጥ በራሱ ተፈላጊነትን ይጨምራል። እና ስለዚህ የምንሰጠውን የስልጠና አገልግሎት፣ የምንሰጣቸውን አጠቃላይ አገልግሎታችንን ባዘመነ መልኩ እውን ማድረግ የሚያስችል ትልቅ ዓላማን ያነገበ ነው። ዓላማውን ለማሳካት ስንገባ ቀላል ነገር አልነበረም። ከዚህ በፊትም ገልጬው ሊሆን ይችላል። እኛን motivate ያደረገን ወደዚህ ስራ ለመግባት፣ ይህንን assignment ለመውሰድ፣ ምናልባት ቀጣይ ዓመት 100ኛ ዓመታችንን ስናከብር አስቀድመን በዚህ certify ብንሆን የበለጠ የበዓሉ አንዱ ትልቅ ስኬት ይሆናል ብለን ነው ከበዓሉ በፊት እንሰራቸዋለን ብለን ከያዝናቸው ተግባራቶች መካከል አንዱ አድርገን የተንቀሳቀስነው። በዚህ ይህን ለማድረግ ከ management team አባላት ጀምሮ በተለይ የ ISO task force እና focal person ን please ከልባችሁ ምስጋናችሁን ልታቀርቡላቸው ይገባል ማለት ነው።